በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰሙነ ሕማማት እያንዳንዱ ዕለት የራሱ የሆኑ መጠሪያዎችና ክንዋኔዎች ተፈጽመውበታል። እንደሱ እንደ አምላካችን ፈቃድ እንግዲህ ለዛሬም ቀጣዩን በተለይም የሰኞንና የማክሰኞን እንዳየነው ሁሉ የረቡዕን ደግሞ ሰፋ ባለ ሁኔታ አምላካችን በቸርነቱ የሚያስተምረንን በመቀጠል እናደምጣለን፣ እንከታተላለን። ይህንን ሰሙነ ሕማማት በሕይወትና በጤና ጠብቆ እንድናስበው የረዳን፣ በሰላም ደግሞ አሳልፎልን በበጎ ፈጽመናት ከምናስበው ከማናስበው ፈተና ሁሉ ከልሎ ለብርሃነ ትንሣኤው አምላካችን እንዲያደርሰን፣ የቸርነቱን ስራ እንዲሰራልን፣ የመስቀሉን ነገር በፊታችን ሆኖ እንደተሳለ ሆኖ ለዚያም ደግሞ ታዘን ፍቅሩን እያሰብን የምንኖርበትን ልቦናው ማስተዋሉ እንዲያድለን የእሱ የፍቅር አምላክ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ዕለተ ረቡዕ፣ ዕለተ ምክር፣ ዕለተ ዕፍረት ወዕለተ እንብህ እያንዳንዳቸው እንዲህ እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ በማክሰኞ ዕለት ትምህርቱ ጸሐፍት ፈሪሳውያንን ዝም ስላሰኛቸው ሌሊቱን እርሱን ለመግደል ሲመክሩና ሲያሴሩ ቆይተው በዕለተ ረቡዕ ምክራቸው በአንድ ሐሳብ ወይም ደግሞ ምክራቸውን በአንድ ሐሳብ ቋጭተዋል። የአይሁድ ሊቀ ካህናትና ጸሐፍት መድህን ክርስቶስን እንዴት መያዝ እንደሚገባቸው ምክር የጀመሩበት ቀን በመሆኑ የምክር ዕለት ይባላል። ይኸውም በማቴዎስ ወንጌል ምዕራፍ 26 ከቁጥር 1 እስከ 5 እንደተጻፈ የካህናት አለቆችና ጸሐፍት ፈሪሳውያን በሊቀ ካህናቱ በቀያፋ ግቢ ተሰባስበው ወልደ እግዚአብሔር ኢየሱስ ክርስቶስን ለመያዝ የመከሩበት ዕለት በመሆኑ የተሰጠ ስያሜ ነው። ይህ ሳምንት የአይሁድ በዓለ ፋሲካ የሚከበርበት ነው። ብዙዎች የጌታችን ኢየሱስ ክርስቶስን የቃሉን ትምህርት ሰምተውና የእጁን ተአምራት አይተው ይከተሉት ስለነበር በፋሲካ በዓላቸው በሕዝቡ ዘንድ ሁከትን ሳይፈጠር በተንኮል ሊይዙ የሚችሉበትን መንገድ ሲመክሩ ቆይተው በዚህ በዕለተ ረቡዕ የመጨረሻውን የሞት ፍርድ ፈርደውበታል። ይሁዳ ጌታውንና መምህሩን አሳልፎ በመስጠት ገንዘብ ማግኘት ስለፈለገ በእርሱ ምክርና ተባባሪነት ከበዓላቸው አንድ ሳምንትም አስቀድመው ይዘውታል። ዳግመኛም ይህ ቀን ዕለተ ኢዮብ ተብሎም ይጠራል። በዕለተ ረቡዕ ከሚነበቡ የመጽሐፍ ቅዱስ ክፍሎች አንዱ መጽሐፈ ኢዮብ ነው። ሰይጣን መፍቀሬ እግዚአብሔር የነበረውን፣ እግዚአብሔርን ይወድ የነበረውን ጻድቁ ኢዮብን በመጥላቱ ታላቅ ሕማምን፣ መከራንና ጉስቁልናን አምጥቶበታል። ጻድቁ ኢዮብ ልጆቹ በአንድ ቀን በአደጋ የሞቱበት፣ ሀብቱ በድንገት የጠፋበት፣ በታላቅ ደዌ የተመታና በሰውም ዘንድ የተናቀ ጎስቋላ ሰው ሆኖ ነበር። ይህ የኢዮብ ሕመምና ድህነት በሰይጣን ቅናት የመጣ እንጂ ደዌ ዘኃጢአት ወይም በኃጢአትና በበደል የመጣ ቅጣት አልነበረም። የኢዮብ ሕመም ለመድህን ክርስቶስ ሕማም ምሳሌ ነው። ልዑል እግዚአብሔር የኢዮብ ጽድቅ ይገለጽ ዘንድ በሰይጣን እንዲፈተን አድርጎታል። ወልደ እግዚአብሔር ኢየሱስ ክርስቶስም ሕማማተ መስቀልን የተቀበለውና የሞተው ለኃጢአተኞች ድህነት እንጂ እርሱ በደል ተገኝቶበት ወይንም ለእርሱ የሚጠቅመው ሆኖ አይደለም። ኢዮብ ከሕማሙና ከጉስቁልናው በኋላ ቀድሞ ከነበረው ክብር፣ ሀብትና ልጆች የበለጠ ጸጋ አግኝቷል። ክርስቲያኖችም በኢየሱስ ክርስቶስ ሕማምና ሞት ዘላለማዊ ሕይወት፣ ጸጋና ክብር አግኝተዋል። ጻድቁ ኢዮብ በትዕግስቱ የወልደ እግዚአብሔር ኢየሱስ ክርስቶስ ምሳሌ ነበር። የጻድቁ ኢዮብ ሕይወት መድህን ኢየሱስ ክርስቶስ በጲላጦስ ፊት የነበረውን ትዕግስትና የተቀበለውን ሕማም ያስታውሰናል። በዚህን ዕለት በኢዮብ መፈወስና ከጉስቁልና ሕይወት መዳን ዲያብሎስ በኢየሱስ ክርስቶስ ድል መነሳቱን እንናገራለን። የመጽሐፈ ኢዮብ ምንባብ የመድህን ክርስቶስን ሕማማትና ትንሣኤውን እንድናስብ ያስተምረናል። በቅብጣውያን ትውፊት፣ እንግዲህ ቅብጣውያን ስንል ብዙ ጊዜ ግብፃውያን ለማለት ነው። በእነሱ ትውፊት ይህ ዕለት የኢዮብ ረቡዕ ተብሎ ይጠራል። ቅብጣውያን በዚህ ዕለት መጽሐፈ ኢዮብን ሙሉ በሙሉ ያነቡ ነበር። በዚህን ዕለት የሚያዜሙትም ዜማ የኢዮብ ዜማ ይባል ነበር። ዛሬ ግን ይህ ዜማ ጠፍቷል። ሶስተኛው ይህ ዕለተ ረቡዕ ደግሞ የሚጠራበት ስያሜ የመልካም መዓዛ ቀን ይባላል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በቤተ ስምዖን ዘለምጽ ተቀምጦ ሳለ ማርያም እንተ ዕፍረት፣ ማለትም ባለሽቷ ማርያም ማለት ነው። ማርያም እንተ ዕፍረት ማለት ባለሽቷ ማርያም ሕይወቷንና በሕይወት ዘመኗ ሰርታ ያገኘችውን ገንዘብ ከ500 ዲናር በላይ የሚያወጣ መልካም መዓዛ ያለው የአልባስጥሮስ ሽቱ በጠጉሩ በራሱ ላይ በማርከፍከፍ ያቀረበችበት ዕለት በመሆኑ የመልካም መዓዛ ቀን ይባላል። በተጨማሪም ይህች ሴት ኃጢአቷን ይቅር እንዲላት በእግሩ ስር ተደፍታ በእንባዋ ስላጠበችው የእንባ ቀንም ይባላል። ጌታችን ኢየሱስ ክርስቶስ በዕለተ አርብ በመልዕልተ መስቀል ከመሰቀሉ አስቀድሞ በተለያዩ ሁለት ሰዎችና በተለያዩ ዕለታት የአልባስጥሮስ ሽቱ ተቀብቷል። የመጀመሪያው ከበዓለ ሆሳዕና አስቀድሞ እንዲሁም ሁለተኛው ደግሞ በዕለተ ረቡዕ ማታ ነው። ጌታችን ኢየሱስ ክርስቶስ በበዓለ ሆሳዕና በድል አድራጊነት ወደ ቤተ መቅደስ ሲገባ ንጉሠ ነገሥት ነውና ለመንግስቱ ክብር መገለጫ ይሆን ዘንድ ሽቱ ተቀብቷል። በረቡዕ ምሽት ደግሞ ለመቃብሩ የሆነው ዘንድ እጅግ ጣፋጭ የናርዶስ ሽቱ ተቀብቷል። አንዳንድ ጊዜ ሽቱ የቀቡት ሰዎችና የተቀባበት ዕለታት ሲምታቱና አንድ ሆነው ሲነገሩ ይደመጣል። የማቴዎስ ወንጌል ምዕራፍ 26 ቁጥር 6፣ የማርቆስ ወንጌል ምዕራፍ 14 ቁጥር 3፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 1። እጅግ ጣፋጭ የሆነ የናርዶስ ሽቱ ተቀብተዋል ያልነው ናርዶስ አይሁድ የናርዶስ ሽቱን የሚያስመጡት ከህንድ ስለነበረ ዋጋው እጅግ ውድ እንደነበረ የመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ ማህበር ባሳተመው ላይ ተገልጿል። ስለዚህም ጌታችን ኢየሱስ ክርስቶስ ይህንን ጣፋጭ ሽቱ መቼና በማን ተቀባ ለሚሉ ጥያቄዎች የሚሰጠውን ምላሽ በግልጽ ለመረዳት እንችል ዘንድ በወንጌላት የተጻፈውን በቀጣዩ አጠር ባለ መልኩ እያንዳንዱን በሚያብራራ ሁኔታ ለማየት እንሞክራለን። ለማንኛውም እንደው ትንሽ ትኩረት ስለሚሰጥ ወይም ደግሞ ትኩረት ሰጥተን ማዳመጥ ስለሚገባን ረጋ ባለ ሁኔታ ወደ እናንተ ለማድረስ እንሞክር። አራቱም ወንጌላውያን የተናገሩት ነው። እንግዲህ ከማቴዎስ እንጀምር። የማቴዎስ ወንጌል ምዕራፍ 26 ቁጥር 6 ላይ ያለ አለ። የመጀመሪያው ማለት ነው። ይሄ ከፋሲካ 2 ቀን አስቀድሞ ነው። ሽቱን የት ነው የተቀባው? በቢታንያ በለምጻሙ ስምዖን ቤት ነው። ሽቱን ማን የቀባው? አንዲት ሴት ናት። የምናወራው ማቴዎስ ምዕራፍ 26 ነው። ምን አይነት ሽቱ ተቀባ? ዋጋው እጅግ የበዛ ሽቱ። ሽቱን እንዴት ተቀባ? በራሱ ላይ አፈሰሰችው። ሽቱ በምን ነበር? በአልባስጥሮስ ብልቃጥ። የሽቱ ዋጋ ስንት ነበር? ዋጋው እጅግ የበዛ። ሽቱ መቀባቱን የተመለከቱ ሰዎች ምላሽ ምን ነበር? ደቀ መዛሙርቱም ተቆጡ የሚል ነው። አንድ በሉ የማቴዎስ ወንጌል ምዕራፍ 26 ቁጥር 6። ሁለተኛው ደግሞ የማርቆስ ወንጌል ምዕራፍ 14 ቁጥር 3፣ ማርቆስ 14 ቁጥር 3 ላይ ደግሞ መቼ ተቀባ ለሚለው ከፋሲካ 2 ቀን አስቀድሞ ልክ እንደ ማቴዎሱ ማለት ነው። ሽቱን የተቀባ በለምጻሙ ስምዖን ቤት። ሽቱን ማን ቀባው? አንዲት ሴት። ምን አይነት ሽቱ ተቀባ? የጣፈጠ ናርዶስ የሚባል ሽቱ። ሽቱን እንዴት ተቀባ? ሽቱ የመላበትን ብልቃጥ ሰብራ በራሱ ላይ አፈሰሰችው ይላል። ሽቱ በምን ነበር? በአልባስጥሮስ ብልቃጥ። የሽቱ ዋጋ ስንት ነበር? ከ300 ዲናር የሚበልጥ። ሽቱ መቀባቱን የተመለከቱ ሰዎች ምላሽ ምን ነበር? አንዳንዶች ይህ ሽቱ ጥፋት ለምንድን ነው በማለት ጠየቁ ይላል። የማርቆስ ወንጌል እንግዲህ ምዕራፍ 14 ቁጥር 3 ያየ ነው። እዚሁ ላይ እንደው አጠር ባለመልኩ ለማየት አልባስጥሮስ የሚለው የክብር ዕቃ የሚሰራበት ነጭ ድንጋይ ነው። ሽቱን በመያዣው ዕቃ ሲጠሩት የአልባስጥሮስ ሽቱ ይሉታል። ሽቱን በራሱ ሲጠሩት ደግሞ የናርዶስ ሽቱ ይሉታል። ሌላው ሉቃስ ወንጌል ነው። ሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ ያለ ቃል ነው። መቼ ተቀባ የሚለውን አይገልጽም። ሽቱን የተቀባ በፈሪሳዊው ስምዖን ቤት። ሽቱን ማን ቀባው? አንዲት ኃጢአተኛ ሴት ይላል። ከሌሎቹ የበፊተኞቹ አንዲት ሴት አንዲት ሴት ነው የሚለው፣ እዚህኛው ላይ ደግሞ አንዲት ኃጢአተኛ ሴት ይላል። ምን አይነት ሽቱ ተቀባ? የደቀቀ የጣፈጠ ሽቱ ይላል። ሽቱን እንዴት ተቀባ? በእንባዋ እግሩን ታርስ፣ በጠጉሯም ታብሰው፣ እግሩንም ትስመው፣ ሽቱም ትቀባው ነበር ይላል። ሽቱ በምን ነበር? በአልባስጥሮስ ብልቃጥ። ሶስቱም ላይ ተመሳሳይ ነው። የሽቱ ዋጋ ስንት ነበር? 500 ዲናር። ሽቱ መቀባቱን የተመለከቱ ሰዎች ምላሽስ ምን ነበር የሚለው ፈሪሳዊው ስምዖን እንዴት ኃጢአተኛ ሴት ትዳስሰዋለች በማለት በልቡ አሰበ ይላል። እንግዲህ እዚህ ላይ አንድ ደግሞ የምናክለው ነገር አለ፣ መቼም ማብራሪያ ስለሚያስፈልግ ማለት ነው። እግሩንም ትስመው ሽቱም ትቀባው ነበር ለሚለው እንግዲህ ይህንን እግር መሳም በጠጉር ማበስና ሽቱ መቀባት የትህትናና የፍቅር ምልክት ስለሆነ ነው። ሌላው ከዚሁ ጋር የምናየው ደግሞ የዮሐንስ ወንጌል ምዕራፍ 12 ቁጥር 3 ነው። እንግዲህ አራተኛው ወንጌላችን ምዕራፍ 12 ቁጥር 3 ዮሐንስ ወንጌል መቼ ተቀባ ጌታችን? ከፋሲካ 6 ቀን አስቀድሞ። ሽቱን የተቀባ በማርያምና በማርታ ቤት። ሽቱን ማን ቀባው? የቢታንያዋ ማርያም። ምን አይነት ሽቱ ተቀባ? የጥሩ ናርዶስ ሽቱ ንጥር። ሽቱን እንዴት ተቀባ? እግሩን ቀባችው፣ በጠጉሯም እግሩን አበሰችው። ሽቱ በምን ነበር? እዚህ ላይ አልተገለጸም። የሽቱ ዋጋ ስንት ነበር? 300 ዲናር። ሽቱ መቀባቱን የተመለከቱ ሰዎች ምላሽ ምን ነበር? ይሁዳ ለምን እንዲህ ያደርጋል በማለት ወይም ለምን እንዲህ ይደረጋል በማለት ጠየቀ ይላል። እንግዲህ እነዚህን አራቱን በንጽጽር ነው እንደ እግዚአብሔር ፈቃድ ለማየት የሞከርነው። እንግዲህ እንዳየነው ከቅዱስ ሉቃስ በስተቀር ሦስቱም ወንጌላውያን ማለትም የማቴዎስ፣ የማርቆስና የዮሐንስ ጌታችን ኢየሱስ ክርስቶስን ወይም ክርስቶስ ሽቱ የተቀባበትን ጊዜ በግልጽ አስቀምጠዋል። ቅድም ከላይ መቼ ተቀባ ለሚለው ሉቃስ ላይ ስላላስቀመጠው ነው። ቅዱስ ማቴዎስና ቅዱስ ማርቆስ መድህን ኢየሱስ ክርስቶስ ሽቱ የተቀባው ከፋሲካ 2 ቀን አስቀድሞ መሆኑን፣ የሽቱ መያዣ ብልቃጥ አልባስጥሮስ እንደሆነ እንዲሁም ሽቱ ናርዶስ እንደሚባል ጽፈዋል። ነገር ግን ሁለቱ ወንጌላውያን አንዲት ሴት ከማለት በስተቀር የሴቲቱን ስም አልጻፉም። ቅዱስ ሉቃስ ደግሞ አንዲት ኃጢአተኛ ሴት በማለት የሴቲቱን ሕይወት ተናግሯል። ቅዱስ ዮሐንስ ግን የሴቲቱን ስም የቢታንያዋ ማርያም በማለት ተናግሯል። በዚህን ዕለት በራሱ ላይ የፈሰሰው ሽቱ ከራሱ እስከ እግሩ ደርሷል። በቅዱስ ሉቃስ ወንጌል እንደተጻፈው ጌታችን ኢየሱስ ክርስቶስ የናርዶስ ሽቱ የተቀባው ከአይሁድ በዓለ ፋሲካ 2 ቀናት አስቀድሞ በዕለተ ረቡዕ ምሽት ሲሆን በቅዱስ ዮሐንስ ወንጌል ደግሞ ከፋሲካ አይሁድ 6 ቀን አስቀድሞ በበዓለ ሆሳዕና ዋዜማ ቅዳሜ እንደነበር ተጽፏል። እንግዲህ ይሄ ከቅዳሜ እስከ ሐሙስ ያሉት ዕለታት ሲቆጠሩ 6 ናቸው። ኃጥእት ማርያም መድህን ክርስቶስን ሽቱ የቀባችው ረቡዕ ምሽት ነው ማለት ነው። ዕለተ ሐሙስ የሚብተው ከዕርበተ ፀሐይ በኋላ በመሆኑ ድርጊቱ በዕለተ ሐሙስ እንደተፈጸመ ይነገራል። በዚህ ዮሐንስ ወንጌል አንደምታ ትርጓሜ ምዕራፍ 12 ላይም ጌታችን ኢየሱስ ክርስቶስን ሽቱ የቀቡት ኃጢአተኛዋ ማርያምና የአልዓዛር እህት ማርያም መሆናቸው ተጽፏል። እንግዲህ ይህንን እንደው ባጭሩ ለመጠቆም ያህል ነው። ይህ ደግሞ መድህን ኢየሱስ ክርስቶስ በአንድ ሳምንት ውስጥ በሁለት የተለያዩ ቀናት ሽቱ መቀባቱን ያስረዳል። ይህንን በግልጽ ለመረዳት ጌታችን ኢየሱስ ክርስቶስን የናርዶስ ሽቱ ስለቀቡት ሁለት ሴቶች ታሪክ ባጭሩ እንዲህ ለማየት እንሞክር። የኃጥእት ማርያም ሽቱ የመቀባት ታሪክ። ፈሪሳዊው ስምዖን ጌታችን ኢየሱስ ክርስቶስ በቤቱ ገብቶ ከእርሱ ጋር እንዲበላ ለምኖት ወደ ቤቱ ገብቶ በማዕድ እንደተቀመጠ ቅዱስ ሉቃስ በወንጌሉ ተናግሯል። በስምዖን ቤት ሳለም በዚያች ከተማ የነበረች አንዲት ኃጢአተኛ ሴት ሽቱ የሞላበት የአልባስጥሮስ ብልቃጥ ይዛ ገብታ እያለቀሰች በእንባዋ እግሩን ታርሰው በጠጉሯም ታብሰው ትስመውና ሽቱ ትቀባው እንደነበረች ጽፎልናል። ዳግመኛም በቅዱስ ሉቃስ ወንጌል እንደተጻፈው ጌታችን ኢየሱስ ክርስቶስን በቤቱ ገብቶ ምሳ እንዲበላ የጋበዘው ፈሪሳዊው ስምዖን እንዴት ኃጢአተኛ ሴት ትዳስሰዋለች በማለት በማሰቡ ምእመረ ኩሉ ወይም ደግሞ ሁሉን የሚያውቅ መድህን ጌታ ኢየሱስ ክርስቶስ የልቡን ሐሳብ አውቆ ስለ 550 ዲናር ብድር ስለተተወላቸው ሁለት ተበዳሪዎች ጠይቆታል። ይህ የሁለት ተበዳሪዎች ታሪክ ተጽፎ የሚገኘው በቅዱስ ሉቃስ ወንጌል ብቻ ነው። መተርጉማን ይህን ይዘው በአንደምታ ትርጓሜያቸው የሽቱ ዋጋ 500 ዲናር እንደነበረ ይናገራሉ። የሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ ነው የእነዚህ ተበዳሪዎች ታሪክ ያለው። ተበዳሪዎች ማለትም ሁለቱ ተበዳሪዎች የአይሁድና የአሕዛብ ምሳሌ ሆነው ይተረጎማሉ። በተጨማሪም ኃጢአተኛዋ ማርያም የቤተ ክርስቲያን እንዲሁም ስምዖን የምኩራብ ምሳሌ ሆነውም ይተረጎማሉ። የመጽሐፍ ቅዱስ ሊቃውንት ይህች ኃጢአቷ ይቅር የተባለላት ኃጥእት ሴት ጌታችን ኢየሱስ ክርስቶስን ሁለት ጊዜያት ሽቱ እንደቀባቸው ይገልጻሉ። ይህች ሴት በመጀመሪያ ጊዜ ከሰሙነ ፋሲካ አስቀድሞ በሌላ ዓመትና በሌላ ቀን እንደቀባችው፣ ለሁለተኛ ጊዜ ደግሞ ከዕለተ ስቅለቱ 2 ቀን አስቀድማ ወደ ስምዖን ቤት ተመልሳ በመምጣት ለመቃብሩ የሚሆነውን ሽቱ እንደቀባችው ያስረዳሉ። በዚህም ቅዱስ ሉቃስ የዚችን ሴት የመጀመሪያውን እንዲሁም የሁለተኛውን የረቡዕ ምሽቱን ድርጊት በጊዜ ሳይከፋፍል በአንድነት መጻፉ ይታመናል። ብዙዎች ፈውስ ሽተው ጌታችን ኢየሱስ ክርስቶስን ቀርበው ሲለምኑት ይህች ኃጥእት ሴት ግን ንጹሕ አለመሆኗን አውቃ በአደባባይ ሳይሆን በፈሪሳዊው በስምዖን ቤት ምሕረትን ጠየቀች። ሌሎች በጎዳና ላይ የዳዊት ልጅ ሆይ ማረን ሲሉት፣ ይህች ሴት ግን ነፍሷን ለማንጻት በእግሩ ስር ተደፍታ ታለቅስ፣ እግሩን በረከሱት ከንፈሮቿ ተስመው በጠጉሯ ታብሰውና ሽቱ ትቀባው ነበር። ጌታችን ኢየሱስ ክርስቶስም የልቦናዋን መሻት ስላወቀ በፍቅር ተቀበላት እንጂ አልናቃትም። ከብዙ ታላላቅ ነገሥታት ታሪክ ይልቅ በአንድ ቤት በአንዲት አመንዝራ ሴት በምስጢር የተፈጸመው ይህ ድርጊት ዘወትር እንደ አዲስ ሲዘከር ይኖራል። በጌታችን ኢየሱስ ክርስቶስ የተአምር መጽሐፍም ታምረ ኢየሱስ የሚለው መጽሐፍ ላይ ማለት ነው፣ ስለ ባለ ሽቶዋ ሴት የሚቀጥለው ተጨማሪ ታሪክ በእንደዚህ መልኩ ተገልጿል። እንዲህ ይላል። ለነገስታት የሚገባ የሽቱ ቅባት ሙሴ ነቢያቱንና ካህናቱን ቀብቶ የሚያከብርበት እግዚአብሔር የሰጠው በሽቱ ቅብ ተሞልቶ በምስክሩ ድንኳን ነበረ። ዳግመኛም እመቤታችን የተወደደ ልጇን ይዛ ከሄሮድስ ፊት ሸሽታ ወደ ምድረ ግብፅ በተሰደደች ጊዜ በምድረ በዳ ቅድስት ሰሎሜና ፈያታዊ ዘየማን ተሸክመውት ሲጓዙ ከልብሱ ላይ ወዛ፣ ወዙን ቢያጥቡት በውሃ ላይ ሰፈፈ። ይህንንም በዕቃ አኑረውት ቆይተው በዚያ በምስክሩ ድንኳን በነበረው ሽቱ ላይ ጨምረውታል። በዚያ አገር የነበረው ሽቱ ነጋዴው አድህኖ ወይም ሀድኖክ ይህንን ሽቱ አያውቀውም ነበር። ሽቱ እጅግ ጣፋጭና ከሌላው የበለጠ የሽቱ ጣዕም ያለው ነበረ። በፋሲካ ማግስት በኢየሩሳሌም የነበረች ማርታ የሚሏት ይህች ዘማዊት ሴት ጌታችን ኢየሱስ ክርስቶስ በለምጻሙ ስምዖን ቤት መኖሩን አውቃ ሽቱን ገዝታ ልትቀባው ወደ እርሱ በሄደች ጊዜ ስምዖን በሩን ዘግቶ ሊያስገባት አልወደደም። ጌታ ግን እንዲያስገባት አዘዘው። እርሷም ገብታ ሽቱን ቀባችው። ስርዓተ መንግስት፣ ስልጣነ ክህነትና ሀብተ ክህነት የእርሱ ስለሆነ ይህ ቅባ ቀርን ወይም የክብር ሽቱ ይገባዋል በማለት ታምረ ኢየሱስ ይገልጸዋል። በናይን የነበረችው ኃጢአተኛዋ ሴት ማርያም ወደ ጌታችን ኢየሱስ ክርስቶስ ቀርባ በእግሩ ስር ተደፍታ ስታለቅስና በጠጉሯ እግሩን ስታብስ የተመለከተው ፈሪሳዊው ስምዖን በልቡ መልካም ያልሆነ ነገር በማሰብ ወይም ማሰብ በጀመረ ጊዜ ማእመረ ልብ ወልደ እግዚአብሔር ኢየሱስ ክርስቶስ በስምዖን ልብ የሚወጣውንና የሚወርደውን ጉዳይ በማወቁ ስለ ሁለት ተበዳሪዎች ታሪክ በምሳሌ ነገረው። ከምሳሌው በመነሳት ትክክለኛውን ፍርድ እንዲናገርም ጠየቀው። ስምዖን ወደ ቤቱ በእንግድነት ለጋበዘው ለመድህን ክርስቶስ በልማዳቸው እንደሚደረገው የእግር መታጠቢያ ውሃ እንኳ አላቀረበም። በአይሁድ ልማድ እንግዶች ግብዣ ተጠርተው በቤታቸው ሲገኙ አስተናጋጁ ራሳቸውን ዘይት ይቀባቸዋል። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 7 ቁጥር 46 ላይ ስምዖንን አንተ ራሴን ዘይት አልቀባኸኝም በማለት የወቀሰውም በዚህ ምክንያት ነው። ይህን የናርዶስ ሽቱ መግዛት የሚችሉት የነገስታት ቤተሰቦችና ባለጸጎች ብቻ ነበሩ። ስምዖን ለእንግዳው ራስ ዘይት ቢነፍገውም ይህች ኃጥእት ሴት ግን ዋጋው ውድ የሆነ ሽቱ ገዝታ ቀባችው። በእንባዋ እግሩን አጠበችው። በዚህ ተግባሯም በዝሙት የነበረችው ይህች ኃጢአተኛዋ ሴት ማርያም እንተ ዕፍረት ተብላ ተጠርታለች። ባለሽቱዋ ማርያም ማለት ነው። ስምዖን በቤቱ የጋበዘው ኢየሱስ ክርስቶስ ኃጢአትን ይቅር የሚል መሆኑን ባለማወቁ ይህስ ነቢይ ቢሆን ኖሮ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር በማለት በልቡ ያወጣ ያወርድ ነበር። ይህች ኃጥእት ሴት ግን አምላክነቱን ይቅር ባይነቱንና መሐሪነቱን አውቃና አምና በእግሩ ስር ተደፍታ እንባዋን እያፈሰሰች ምሕረትን ትለምነው ነበር። በመሪር ለቅሷም ስርየተ ኃጢአት ተሰጥቷታል። የተቀደሱትን የክርስቶስ እግሮች በመሳሟም የረከሱት ከንፈሮቿ ተቀድሰዋል። ስምዖን ሌላው ቀርቶ አገልጋዮቹ እንኳን ለመድህን ክርስቶስ የእግር መታጠቢያ ውሃ እንዲያቀርቡለት አላደረገም። ይህች ሴት ስምዖን ለመድህን ክርስቶስ ራስ የከለከለውን ዘይት በእግሩ ላይ ማፍሰሷና ትሕትናዋ ስምዖንን አሳፍሮታል። ይህ ስምዖን የክርስቶስ ቤተ ክርስቲያንን ምንነትና ማንነት በትክክል ሳያውቁና ሳይረዱ በቤተ ክርስቲያን ለሚኖሩ ሰዎች ምሳሌ ነው። ቀሌምንጦስ ዘእስክንድሪያ ስለዚህ ሴት በወንጌል የተጻፈውን ሲተረጉም ይህች ሴት የነበራትን ታላቅና ውድ ስጦታ የናርዶስ ሽቱ በመቀባትና ጸጸት የተሞላበትን አማሃዋን ወይም የእንባ ስጦታዋን በማቅረብ ስርየተ ኃጢአት አገኘች። ይህም የመድኃኔዓለም ክርስቶስ የሕማሙ ምልክት ነው። ይህ የናርዶስ ሽቱ እስከ ምድር ዳርቻ ደርሷል። ይህም ደግሞ ጣፋጭ መዓዛ ያለው የሐዋርያት ስብከት ምሳሌ ነው። ሽቱ የተቀቡት የጌታችን ኢየሱስ ክርስቶስ እግሮች በዓለም ዞረው መልካሙን የምሥራች ያስተማሩት የሐዋርያት ምሳሌ ናቸው። ጣፋጭ ሽቶም የርደተ መንፈስ ቅዱስ ምሳሌ ነው ብሏል። ሌላዋ የቢታንያዋ ማርያም ሽቱ የመቀባት ታሪክ ነው። ወንጌላዊው ቅዱስ ዮሐንስ በምዕራፍ 12 ላይ እንደጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ ከአይሁድ ፋሲካ 6 ቀናት አስቀድሞ በቢታንያ፣ ቢታንያ በኢየሩሳሌም አቅራቢያ የምትገኝ ትንሽ መንደር ናት። በዚያች መንደር በሚኖሩት በወዳጆቹ በአልዓዛር፣ በማርታና በማርያም ቤት ተገኝቶ ነበር። ይህች ማርያም በሉቃስ ወንጌል ምዕራፍ 10 ከቁጥር 30 እስከ 42 ታሪኳ የተጻፈላት ከመድን ክርስቶስ ከእግሩ ስር ተቀምጣ መማር የምትወድ ማርያምም መልካምን ዕድል መርጣለች፣ ከእርሷም አይወሰድባትም ተብሎ ምስክርነት የተነገረላት ሴት ናት። የአልዓዛርና የማርታ እህት ማርያም ጌታችን ኢየሱስ ክርስቶስን በዕለተ ሆሳዕና ዋዜማ የጥሩ ናርዶስ ሽቱ እንደቀባችው ወንጌላዊው ቅዱስ ዮሐንስ ስሟን ጠቅሶ በግልጽ ተናግሯል። ይህም ጌታችን ኢየሱስ ክርስቶስ ለሶስተኛ ጊዜ ሽቱ መቀባቱን ያሳያል። ወንጌላዊው ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስ በዕለተ ሆሳዕና በቢታንያዋ ማርያም የተቀባውን ሽቱ እንጂ በረቡዕ ምሽት በኃጥእት ማርያም ላይ ስለተቀባው ወይም ደግሞ በኃጥእት ማርያም ስለተቀባው ሽቱ አልጻፈልንም። የአልዓዛርና የማርታ እህት የቢታንያዋ ማርያም ጌታችን ኢየሱስ ክርስቶስን በዕለተ ሆሳዕና ዋዜማ የናርዶስ ሽቱ ስለቀባችው ማርያም እንተ እፍረት ተብላ ተጠርታለች። ብዙዎች የሚሳሳቱት በማርያም ስም የሚጠሩት ሁለት ሴቶች እንተ እፍረት ማለትም ባለሽቱ የሚለው ቅጽል ስላላቸውና በቀናት ልዩነት ጌታችን ኢየሱስ ክርስቶስን ሽቱ በመቀባታቸው ነው። ነገር ግን ማርያም ኃጥእትና ኃጢአተኛዋ ማርያምና የቢታንያዋ ማርያም ሁለት የተለያዩ ሴቶች ናቸው። የመጀመሪያዋ ማርያም በዝሙት የኖረች ስትሆን ሁለተኛዋ ደግሞ ድንግል ነበረች። የማርያም ኃጥእት ዕለተ ዕረፍቷ የካቲት 6 ቀን ሲሆን የአልዓዛር እህት የቢታንያዋ ማርያም ዕለተ ዕረፍት ደግሞ ጥቅምት 1 ቀን ነው። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ በተአምሆ ቅዱሳን ድርሰቱ ማርያም በሚል ስም ለሚጠሩ ለሶስት የተለያዩ ቅዱሳት አንስት ውዳሴ አቅርቧል። ይህም ለኃጥእት ማርያም እንተ እፍረት፣ ለቢታንያዋ ማርያም እንዲሁም ለማርያም መግደላዊት ነው። ይህም በማርያም ስም የሚጠሩት ባለሽቶዎቹና መግደላዊት ማርያም የተለያዩ መሆናቸውን ያመለክታል። በግሪክ ኦርቶዶክስ ቤተ ክርስቲያን ማርያም እንተ እፍረት የምትታሰበው ማክሰኞ ዕለት ነው። የማርያም እንተ እፍረት ሕይወት ለተነሳሃያን ታላቅ ትምህርት ያለው በመሆኑ ድርሳን ተጽፎላታል። ይህንንም ከረጅም ባጭሩ ቀጥሎ እንመልከት። ድርሳን በእንተ ማርያም እንተ እፍረት። ቅዱስ ዮሐንስ አፈወርቅ ጌታችን ኢየሱስ ክርስቶስን ሽቱ ስለቀባችው ኃጥእት ማርያም እንተ እፍረት ድርሳን ጽፎላታል። ጌታችን ይህ የቅዱስ ዮሐንስ አፈወርቅ ድርሳን ጌታችንን ሽቱ ስለቀባችው ኃጢአተኛ ሴት የደረሰው ድርሳን በማለት ይጀምራል። በወንጌላውያን ያልተገለጹ እንዴት ንስሐ እንደገባችና ጌታችን ኢየሱስ ክርስቶስን የቀባችውን ሽቱ ከየት እንዳመጣችው ይናገራል። ከዚህ ድርሳንም የማርያም እንተ እፍረትን የንስሐ ሕይወት የሚገልጹትን አናቅጽ ለይተን እንመልከት። ነፍሴ ሆይ እንግዲህ ሰው እንዳመጣለት በሚናገረው ቃል ሁሉ በፍርድ ዕለት ይፈረድበታል ላለው ዓለምን ሁሉ ለሚዳኘው ምን ትመልሽለታለሽ? ነፍሴ ሆይ ከእውነት ፈራጁ ትእዛዝ ሲመጣብሽ ለቅሶና ጥርስ ማፋጨት ወደሚሆንበት፣ ትሉ ወደማያንቀላፋበት፣ ውርጩ ወደማይሞቅበት፣ እሳቱ ወደማይጠፋበት ወደ ጨለማ ዳርቻ ሲወስዱሽ እንዴት ትሆኛለሽ? ነፍስ ሆይ በዚያች ሰዓት የሚረዳሽ ማን ነው? ንስሐ በሌለበት ነፍስ ሁሉ በተናቀችና በተጣለች ጣርና ገአር ባለበት ጊዜ ማን ይለምንልሻል? ጣር ማለት በስጋ ላይ በሚፈጸም ሕማምና መከራ የሚመጣ የሰውነት መወራጨት ሲሆን ገአር ወይም ጋር ማለት ደግሞ ጩኸት ማለት ነው። ነፍሴ ሆይ የዚህ የሚያልፍ ዓለም ነገር ይልቁንም ለኃጢአት ሥራ የሚያፈቅሩሽ የሚጠቅሙሽ ይመስሉሻል? ዓይኖቼ ሆይ የሞት ጥላ ሲሸፍናችሁ ኩል ይጠቅማችኋልን? አፌ ሆይ መራራ የሞት ጽዋ ስትጠጪ ይህ በየአይነቱ ምግብ ይጠቅምሻልን? ብዙ ጎረምሶች የደለልኩበት ምላሴ ሆይ ሞት ዝም ሲያሰኝህ እንዴት ትሆናለህ? ዓለሙን ሁሉ ለሚዳኘው ልትመልስለት ትችላለህን? በቀለም አይነትና በቀለበቶች ታጌጡ የነበራችሁ እጆቼ ሆይ የሞት መርበትበት ሲመጣባችሁ እንዴት ትሆናላችሁ? የተለያየ መልክ ባለው ቀጭን ልብስ የተንደላቀቅ ሥጋ ሆይ በክብር ንጉሥና የሥራህን ክፋት ሲሰሙ ወይም ሊሰሙ በቆሙት ስፍር ቁጥር በሌላቸው መንፈሳውያን መላእክት ፊት ራቁትህን ስትቆም እንዴት ትሆናለህ? ነፍሴ ሆይ በዚያ ባስፈሪ አደባባይ የሚረዳሽ አለን? እዚያ የትል ምግብ ስትሆኚ የዚህ ዓለም ምግብ ይጠቅምሻልን? ሁልጊዜ ወደ ዝሙት የምትሮጡ እግሮቼ ሆይ ሞት ሲያስራችሁ እንዴት ትሆናላችሁ? ልታመልጡ ትፈልጋላችሁ፣ ግን አይቻላችሁም። ነፍሴ ሆይ በዚህ ዓለም ያገኘሽው ድሎት ምን ይጠቅምሻል? ኃጢአተኛዋ ሴት እያለቀሰችና ደረቷን እየመታች እንደዚህ አሰበች። መዳኛ እንዴት እንደምታገኝ ግን አላወቀችም። ሆኖም የሰውን ልብ የሚያውቅ የጴጥሮስን መራር ለቅሶ የተቀበለ ንስሐውን ተቀብሎ ወደ ክብሩ ያስገባው የቀራጩ ገአርም ያልተሰወረው እግዚአብሔር በንጹሕ ልቡና ወይም በንጹሕ ልብና በብሩህ ሕሊና ወደ እርሱ እንደተመለሰች አወቀ። ጠላት ሰይጣን በሃይማኖት የጠነከረች ኃጥእት ማርያምን መሆኗን ሲያይ እርሷን ትቶ ኢየሱስን ለምሳ ወደ ጠራው ወደ ፈሪሳዊ ስምዖን ሄደና የስምዖን ሕሊናውን ያውክ ይፈትን ጀመረ። ማለትም ሰይጣን በስምዖን ልብ በማደር ነቢይ ቢሆን ይህች ሴት ማን እንደሆነች ያውቅ ነበር በማለት መድህን ክርስቶስን እንዲጠራጠር አደረገው ማለት ነው። ባለሽቶዋ ማርያምን ይቅር ያላት እኛንም ይቅር ይለን ዘንድ ቸር ነውና በቁርጥ ሕሊና በቅን ልቦና ወይም በቀና ልቦና በንስሐ እንመለስ። ወደ አምላካችን በትሕትና እንቅረብ። እርሱ መፍቀሬ ሰብእ ነውና። የማርያምን ተፍረትን ንስሐ የተቀበለ የእኛንም ንስሐ ይቀበልልን። አሜን። ከማርያም እንተፍረት ታዲያ ምን እንማራለን የሚለው የዛሬው ጠቅለል የሚያደርግልን ይኸው መርሃ ግብራችንን የምንከታተልበት ነው። የባለሽቶዋን ማርያም እንባ ተቀብሎ ስርየተ ኃጢአትን የሰጣት ጌታችን ኢየሱስ ክርስቶስ የእኛንም በደል እንዲደመስስልንና ስርየተ ኃጢአትን እንዲሰጠን በእግረ መስቀሉ ስር ተደፍተን ኃጢአታችንን እያሰብን ማልቀስ ይገባናል። ከማርያም እንተፍረት በንስሐ ከኃጢአትና ከበደል መንጻትን ልዑል እግዚአብሔር በምሕረቱ ይቅር ይለን ዘንድ ራሳችንን ያማረና የተወደደ መዓዛ ያለው መስዋዕት አድርገን ማቅረብን እንዲሁም በፍጹም ፍቅርና በትሕትና ቅድመ እግዚአብሔር መቅረብን መማር ያስፈልጋል። የናርዶስ ሽቱ እጅግ ታላቅ ዋጋ ያለው ሲሆን የከበረ ጣፋጭ መዓዛ አለው። ይህ ሽቱ ከተለያዩ ጣፋጭ መዓዛ ካላቸው አበባዎች ይቀመማል። የመልካም ሽቱ መዓዛ ማሽተት እንጂ ማየት አይቻልም። ነገር ግን በአፍንጫችን መልካሙን መዓዛ ስበን ለነፍሳችን አስደሳች ስሜት እንፈጥራለን። በመልካም ግብራት ሕይወት የታነጸ ሕይወት ያለው ሰው በነፍሱ እግዚአብሔርን ማየት ይቻለዋል። እኛም መልካም ምግባር በመፈጸምና ነፍሳችንን በማንጻት እግዚአብሔርን ማስደሰትና ማየት እንችላለን። ቅዱስ ጳውሎስ በሁለተኛው ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 15 ላይ፣ ሁለተኛ ቆሮንቶስ 2 ቁጥር 15 ላይ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ለእነዚህም ለሞት የሚሆን የሞት ሽታ፣ ለእነዚያ ለሕይወት የሚሆን ሽታ ነን። ለዚህም ነገር የሚበቃ ማን ነው በማለት ይጠይቃል። ዛሬ እንደ ቅዱሳን ሐዋርያት ለቅድስና የሚያበቃና ለመልካም ሥራ የሚያነቃቃ በጎ ምግባር ይዘን የሕይወት ሽታ መሆን ወይንም እንደ ይሁዳ እግዚአብሔርን የሚያስከፋና ቅድስናን የሚያጠፋ ሥራ በመስራት የሞት ሽታ የመሆን ዕድል ተሰጥቶናል። መንፈሳዊ ሕይወታችን የተሞላው በየትኛው መዓዛ ነው? በሕይወት ወይንስ በሞት ሽታ? በክርስትናችን የበቃነው ለሕይወት ወይንስ ለሞት ሽታ ነው ለሚለው ጥያቄ ለሕሊናችን ምላሽ መስጠት ይገባናል። ከባለሽቶዋ ማርያም ስርየተ ኃጢአት በሦስት መንገዶች እንደሚገኝ እንማራለን። አንደኛው ከልብ የመነጨ ንስሐ ነው። ሁለተኛው በአሚነ ክርስቶስ ራስን ለሕማም አሳልፎ መስጠት ነው። ይህች ሴት የፈሪሳውያንን ቁጣና ንቀት ሳትፈራ መድህን ክርስቶስ ኃጢአቷን ይቅር እንደሚላት በማመን በጥብዓት የተዘጋውን የስምዖንን ደጅ አንኳኩታለች። ሦስተኛ በምጽዋት ወይም ምጽዋትን በመስጠት ነው። ይህች ሴት ኢየሱስ ክርስቶስ በስምዖን ቤት እራት ለመመገብ እንደሚመጣ ባወቀች ጊዜ ያላትን ሁሉ ሸጣ ጣፋጭ መዓዛ ያለው የናርዶስ ሽቱ ገዝታ በእግሩ ስር ተደፍታ ቀብተዋለች። ሽቱ መቀባት የበጎ ሥራ መገለጫና ያለንን በጎ ነገር የመስጠት ምሳሌ ነው። መተርጉመ መጽሐፍት አባ ጊዮርጊስ ዘጋስጫ በተአምሆ ቅዱሳን ድርሰቱ ለማርያም እንተፍረት ባቀረበው ውዳሴ ለኃጥአን የንስሐ ጎዳናን የከፈተች በእንባዋ ይቅርታን ያገኘች ጌታችንን ሽቱ ለቀባችው ለማርያም ሰላምታ ይገባል በማለት ምሳሌነቷን ተናግሯል። በዚህ ዕለት የቅዳሴ ማርያም ደራሲም በውስጥ ያለውን የምታወጣ በአፍአ ያለውን የምታስገባ ሆይ በማለት እንደተናገረው ሁለት አስገራሚ ሕይወት ያላቸው ሰዎች ታይተዋል። ለሐዋርያነት የተጠራውና የተመረጠው ይሁዳ በክህደት ሲወጣ፣ በዝሙት የነበረችውና የተናቀችው ማርያም በእምነት ወደ ጌታችን ኢየሱስ ክርስቶስ ገብታለች። ይሁዳ በከፋ በደልና ኃጢአት ሲወድቅ፣ ማርያም ከበደልና ከኃጢአት ነጽታለች። ይሁዳ ተጸጽቶ በንስሐ ከመመለስ ይልቅ በጥፋት ጎዳና ሲሄድ፣ ማርያም ተጸጽታ ወደ ጽድቅ ጎዳና መጥታለች። ይሁዳ ከቅድስና ሕይወት ሲወጣ፣ ማርያም ስርየተ ኃጢአት አግኝታ ወደ ቅድስና ሕይወት ገብታለች። በዝሙት የነበረችው ሴት ብዙ ገንዘብ አውጥታ የከበረ የአልባስጥሮስ ሽቱ ገዝታ የጌታችን ኢየሱስ ክርስቶስን ራስ ቀባችው። ይሁዳ ግን ገንዘብ ለማግኘት ብሎ ጌታውን በ30 ብር ሸጠው። ዘማዊት የነበረችው ሴት ኢየሱስ ክርስቶስን ጌታዬና መምህሬ ብላ በፍቅር መጣች። ይሁዳ ግን መምህሩን በጠላትነት ሸሸው። ማርያም ከኃጢአት ባርነት ነፃ ስትወጣ፣ ይሁዳ ግን በኃጢአት ባርነት ወደቀ። የይሁዳን ሕይወት እጅግ አሳዛኝ የሚያደርገው ክህደቱ ብቻ ሳይሆን በደሉን አምኖና ተጸጽቶ በንስሐ አለመመለሱ ነው። በደላችን አምነን የማንጸጸትና ንስሐ የማንገባ ሰዎች ከይሁዳ በምን እንለያለን?
በዚህ ዕለት ደቀ መዝሙሩ እንዲሆን የመረጠው 3 ዓመት ከ3 ወር በዋለበት እየዋለ ባደረበት እያደረ የቃሉን ትምህርት የእጁን ታምራት ሲያይ የነበረው ይሁዳ ለ30 ዲናር የመምህሩን ሕይወት ለአይሁድ ሊቀ ካህናት አሳልፎ ለመስጠት እንደካደ ይነገራል። በቅብጣውያን ትውፊት ይህን የይሁዳ ክደት በማሰብ መሳሳም የሚከለከለው ከረቡዕ ምሽት እስከ ዕለተ ብርሃን ቅዳሜ ባሉት የሰሙነ ሕማማት ዕለታት ነው። ይህን እንግዲህ ከብዙ በጥቂቱ ታዲያ አምላካችን ለዛሬው ያስተማረን የነገረን የመከረን ትምህርቱ መሆኑን እንድናስበው ነው። እንግዲህ የዕለተ ረቡዕን ሰፋ ባለመልኩ ለብቻው ነጠል አድርገን በተለይም ደግሞ ማርያም እንተ ዕፍረት ስለተባሉት ወይም ደግሞ በዛ መልኩ ስለተገለጹት ማርያሞች እንደ አምላካችን ፈቃድ ለማየት የወደድነው። እንግዲህ የሚያስተምርም በልብ የሚያሳድርም ነፍሴ ሆይ ባክሽ የሰማሽው ነገር ለፍሬ ለበረከት ይሁንልሽ እያለ ደጅ እየጠና አምላካችንን የሚማጸን ሕይወት እንዲኖረንም ልቦናን የሚያድለን አምላካችን እሱ ራሱ ነውና ለሁላችንም የሰማነውን በልባችን እንዲያሳድር ፍቅሩን እንዲያበዛልን ቸርነቱን ከሁላችንም እንዳያርቅብን እየተማጸን ነው። ሌሎቹን ቀሪዎች መርሃ ግብሮቻችንን ደግሞ እንደዚሁ እየተከታተልን እንድንሰነብት አሁንም የቃሉ ባለቤት ይጋብዘናል። ጸሎተ ሐሙስ ደግሞ ወይም ደግሞ ስርዓተ ጸሎት ወቅዳሴ በጸሎተ ሐሙስ ደግሞ የሚፈጸሙ ጉዳዮች በተለይ በጣም ሰፊ ትርጉም ያለው ነው። ጸሎተ ሐሙስ፣ ሕጽበተ እግር፣ የሚስጥር ቀን እየተባለ የሚጠራውን ደግሞ በቀጣዩ እንደ አምላካችን ፈቃድ የምንከታተለው ይሆናል። አምላካችን ስላስተማረን ስሙ የከበረ የተመሰገነ ይሁን። ለዛሬ ደግሞ እንግዲህ በዚህ መልኩ እንዳገናኘን በቀሪውም ጊዜ ደግሞ ፍቅሩን እያበዛልን እንድንሰማ እንድንከታተል እሱ ልቦናውን እንዲያበዛልን እንዲሰጠን በዚህ በሰሙነ ሕማማት ብቻ አይደለም ለዘላለሙ ከእሱ ጋር እየኖርን እሱ ለእኛ ያደረገውን ውለታ እያሰብን ፍቅሩን ሁልጊዜም ከልባችን እንዳያጠፋብን እየተማጸን ነው እንድንኖር ለልባችን ልብ እንዲሰጥልን የድንጋይ ልቦና የሥጋ ልቦና አድርግልኝ እያልን እየተማጸን ነው። ይህንን የመስቀሉን ነገር በፊታችን እንደተሳለ ሆኖ እያየን ከዚህ ፍቅር እንዳንወጣ እንዳያናውጠንም ፈታኛችን መድኃኔዓለም ኃይለ ብርታት እንዲሆነን ልቦና ማስተዋሉ እንዲያበዛልን እንዲሰጠን ፈቃዱ ይሁንልን። እንግዲህ በማኅደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት የምንከታተለውን የተለያዩ መርሃ ግብሮቻችን የምታደምጡ ሁሉ እንግዲህ ብትችሉ subscribe አድርጋችሁ የደወል ምልክቷን ተጭናችሁ መከታተል፣ ካልሆነ ደግሞ መቼም ቃለ እግዚአብሔር ነውና ትኩረት ሰጥታችሁ ጊዜ ወስዳችሁ ታግሳችሁ መቼም የእግዚአብሔር ቃል በትዕግስት ሰምተው እሱ አምላካችን በቸርነቱ ዋጋ የምናገኝበት ስለሆነ በዚህ መልኩ ታግሰን ሰምተን ዋጋ ለምናገኝበት ነገር እንዲያተጋን እየተማጸንም እየገባን በማንኛውም ጊዜ መከታተል እንችላለን። አሁን አሁን ደግሞ ለአንድ ሳምንት የሚቆይ በቀጥታ የሚተላለፍ ደግሞ መርሃ ግብር አለ። በየቤታችን ሆነን በያለንበት ቦታ ሆነን ምንም እንኳን የሰዓቱ ጊዜ የተቀያየረም ቢሆን ከርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ዋሽንግተን ዲሲ ከምትገኘው ማለት ነው የቀጥታ ስርጭት የሙሉ ቀን አገልግሎት ያው ትላንትና ማነው የሰኞ ቀን እንደተላለፈው ሁሉ ማክሰኞም፣ ረቡዕም፣ ሐሙስም እያለ ይቀጥላል እስከ ትንሣኤ ድረስ። ይህንንም ደግሞ በያላችሁበት ሆናችሁ እንድትከታተሉና ስግደቱንም ጸሎቱንም መጽሐፈ ሕማማቱ ግብረ ሕማማቱ በሚያዘው መልኩ አባቶቻችን ሲያደርሱ አብረን እንድንከታተል ከወዲሁ ለመጠቆም እንወዳለን። በተለየ መልኩ ደግሞ እንግዲህ ይሄ የቀጥታ ስርጭታችን ለአንድ ሳምንት ብቻ የሚቆይ ስለሚሆን ከዛ ውጭ ላለው ደግሞ በቤተክርስቲያኒቷ የሚደረገውን አገልግሎት እንድትሳተፉ፣ እንድታደምጡ፣ እንድትሰሙ ይህንኑ ደግሞ subscribe አድርጋችሁ ማለትም የእኛን subscribe አድርጋችሁ እንደምትከታተሉ ማህደረ ተዋሕዶን የ DSKM EOTC ደብረ ሰላም ቅድስት ማርያም የመጀመሪያዎቹ ፊደላት ማለት ነው። DSKM EOTC Ethiopian Orthodox ተዋሕዶ Church ይሄ ነው የ YouTube ስም። DSKM EOTC ብላችሁ ደግሞ subscribe አድርጋችሁ ያንንም ለዚህ ሳምንት ብቻ አይደለም ሁልጊዜም በቤተክርስቲያኒቷ የሚደረጉትን አገልግሎት እንድትሳተፉ subscribe አድርጋችሁ የደወል ምልክቱን ብትጫኑ ቤተክርስቲያኒቷ አገልግሎት ሲኖራት ሁልጊዜም ታገኛላችሁና በዛ መልኩም እንድትከታተሉ በዚሁ አጋጣሚ መልእክቱን ለማስተላለፍ እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን። አሁንም ሰሙነ ሕማማቱን በሰላም እንዲያስፈጽመን ኃይል ብርታት እንዲሆነን ፈታኛችን እንዲይዝልን እንዲያስርልን እሱ አምላካችን መስቀሉን በልባችንም በሕይወታችንም በኑሯችንም በመንገዳችንም ተክሎልን ያንን እያየን እንድንጓዝ ልቦና ማስተዋሉ እንዲያበዛልን እንዲሰጠን ፈቃዱ ይሁንልን። ይቆየን። በጸሎተ ሐሙስና በሌሎችም ጉዳዮች እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋሕዶ